4 ከቁጥር 18 እስከ ቁጥር 25 ያለውን ቃል ይሆናል፣ ንባብ ይሆናል ማለት ነው። ሊቀ እንዴት ዋሉ? እና ከቁጥር 18 እስከ ቁጥር 25 ያለው ቃል ነው። ከቁጥር 18 እስከ 22 አንድ ሐሳብ ይዟል። ይኸውም የአራቱ ቅዱሳን ሐዋርያት፣ የአራቱ ደቀ መዛሙርት መጠራት ነው፣ በማቴዎስ ወንጌል ላይ ማለት ነው። ከቁጥር 23 እስከ ቁጥር 25 ደግሞ የጌታችን ኢየሱስ ክርስቶስ የአገልግሎት ሁኔታ ወይም አገልግሎት በጥቅሉ ተቀምጧል። አንዱ እና የመጀመሪያው ወንጌልን እየሰበከ፣ የመንግስት ወንጌል ይላል። የመንግስትን ወንጌል እየሰበከ በምኩራቦቻቸውና በመንደሮቻቸው ይዞር ነበር ይላል። ሁለተኛው ደግሞ በዛው ዋናው ተልእኮ ወንጌልን መስበክ ሲሆን፣ በዛው ልክ ደግሞ በሕዝቡ መካከል ብዙ በሽተኞች፣ ብዙ ሕሙማን ስለነበሩ እነሱንም መፈወሱ ተገልጿል ማለት ነው። እንግዲህ ሁለቱንም እንዳስሳለን። በዋነኛነት የመንግስት ወንጌል የሚለውን ተኮር አድርገን እንመለከታለን። ንባቡን እያነበብን እንሂድ። በገሊላ ባህር አጠገብ ሲመላለስም፣ እንግዲህ ልብ እንድትሉ ድገም፣ ማቴዎስ ምዕራፍ 4 ቁጥር 18 እስከ 25 ያለውን ነው የምናጠናው፣ የምንዳስሰው። በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማች ጴጥሮስ የሚሉትን ስምዖን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ ዓሣ አጥማጆች ነበሩና። እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም እልፍ ብሎ ሌሎችን ሁለት ወንድማማች የዘብዴዎስን ልጆች ያዕቆብን ወንድሙንም ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ። ጠራቸውም። እነርሱም ወዲያው ታንኳይቱንና አባታቸውን ትተው ተከተሉት ይላል። ይሄ ድንቅ ሁኔታ ነው። አራቱ ተወዳጅ የሆኑ ደቀ መዛሙርት ወይም ሐዋርያት ከ12ቱ አራቱ በምን ሁኔታ እንደተጠሩ ያሳያል ማለት ነው። እንግዲህ በአጭር አቀራረብ ነው የቀረበው። ሉቃስ ምዕራፍ 5 ላይ ለምሳሌ የቅዱስ ጴጥሮስን አጠራር ሉቃስ ደግሞ ሰፋ አድርጎ ሁኔታዎቹን ይተርካል። ገባ ብሎ ማለት ነው። ትንሽ ልብ ይነካል። ማቴዎስ ደግሞ ዋናው ነገር መጠራታቸው ነውና አጠር አድርጎ ይጽፋል። እንግዲህ የመጽሐፍ ቅዱስ ዋና ዓላማ ከዚህ በፊት ዮሐንስን ወንጌል ስንማር እንዳየነው ወንጌላዊው የተናገረውን የመደምደሚያ ቃል ዋናው ዓላማ ሁኔታዎችን አንድ በአንድ ቅደም ተከተል ይዞ መተረክ አይደለም። እንኳን ስለ ሌሎች ስለ ጌታም እንኳን በዚያ መልኩ እያንዳንዱን ነገር ታሪክ የመሰነድ ዓላማ እንዳልሆነ ቅዱስ ዮሐንስ ሁለት ጊዜ በወንጌሉ ምዕራፍ 20 ቁጥር 30 እና ምዕራፍ 21 ቁጥር 25 ላይ ገልጾልናል። ምዕራፍ 20 ቁጥር 31 እና ምዕራፍ 21 ቁጥር 35 ላይ እንደው ግንዛቤ እንዲሆነ ሁልጊዜ ብናስታውሰው የወንጌል መጽሐፍ ዓላማ ምንድን ነው የሚለው ወሳኝ ስለሆነ ሁለቱንም ላሰማችሁ። የመጀመሪያው 30 ነው፣ ይቅርታ፣ ምዕራፍ 20 ቁጥር 30 የመጀመሪያው። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ሁለተኛውም ጎላ አድርጎ ስላስቀመጠው እንጂ ይዘቱ ይህንን ነው ይመስለው፣ ምዕራፍ 21 ቁጥር 25 ላይ ያለው ማለት ነው። ይሄም በማጠቃለያው ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ይመስለኛል ብሏል ዮሐንስ። ይመስለኛል። ዮሐንስ ከደቀ መዛሙርቱ ሁሉ በጣም ቅርብ የሚባለው ደቀ መዝሙር ነው። በጣም ቅርብ በሁለት መንገድ፣ አንደኛ የመስቀሉ ብቸኛ የዓይን ምስክር ነው ዮሐንስ። ሌሎቹ ሁሉ ተበተኑ። በመጀመሪያ ገና ሲያዝ ተበተኑ። ትንሽ እስከ ሊቀ ካህናቱ ግቢ አንደኛው ደቀ መዝሙር ተከትሏል። እሱም ቅዱስ ጴጥሮስ ነው። እሱም ደግሞ እዛ ተያዘና ችግር መጣበት። ያው ሰው መቼስ ፍላጎቱና ሌላ ፍላጎቱ እርስ በርስ ይቃረናሉ። ጥሩ ሊመኝ ይችላል፣ ግን ፈተና ሲመጣ ፈተናው ያስደነብረዋል። ያው እሱም ደንግጦ ነገሩ እየጨከነ ሲመጣ ማለት ነው። ደንግጦ ምትዩን ሰውዬ ቃሉ ሁልጊዜ ይከነክነኛል። ቅዱስ ጴጥሮስ ድካሙን አይደለም፣ እኔ የባስኩ ስለሆንኩ ማለት ነው። ጴጥሮስን ደግሞ ማነው የስጋ መንገድ ነውና ድካሙ ሳይሆን እንደው የት ድረስ እንደሚያስኬድ ፈተና፣ አንተ ክርስቶስ ያው እግዚአብሔር ልጅ ነው አይደል ያለው፣ የምትዩን ሰውዬ አላውቀውም ብሎ ያው እሱም ጥሎ ሄደ። ብቸኛ መስቀል ስር የተገኘው ደቀ መዝሙር ቅዱስ ዮሐንስ ነው። አንድ ፍጹም ወዳጅ ስለሆነ፣ ሁለተኛ ግን ለፈተና አልተጋለጠም። አንድ ምክንያት አለ። ዘእሙር በኀበ ሊቀ ካህናት፣ በሊቀ ካህናቱ የታወቀ ነበር ይላል። ምንድን ነው ያ? ብዙ እንትን እንግዲህ ዝምድና ይሁን እውቂያ ይሁን ቀረቤታ ነበረ፣ ረድቶታል። ባጭሩ ረድቶታል። ግን የልብ ፍቅሩ ዮሐንስ ያ በዛ ምክንያት ነው አንለውም። ያችን ፈተና እንዴት አብረው ሊሰቅሉትም እኮ ይችሉ ነበረ። እና ብቸኛ መስቀሉ ስር የተገኘ፣ በሌላም ጊዜ ጌታ የሚወደው ጌታችንም እሱም የሚወድ የተባለለት፣ ወደ ጌታ ደረት ተጠግቶ የሚቀመጥ የተባለ ልዩ ወዳጅ ነው ዮሐንስ ማለት ነው። ስለዚህም እስከ መስቀል በመገኘቱ እመቤታችንን አደራ እነኋት እናትህ ተብላ የተሰጠችው ባለ አደራው ደቀ መዝሙርም ነው እና ዮሐንስ ከሁሉም ከሁሉም ባጻጻፉም ደግሞ እውነትም የላቀ ጸጋና ወዳጅነቱ ያሳያል። ከወንጌላቱ ሁሉ ምድራዊ ሁኔታዎችን አይደለም የተረከው፣ መለኮታዊ ጌትነቱን ነው። እና ዮሐንስ እንግዲህ የላቀ ምስክር እንጥራ ካልን ዮሐንስ እጅግ የላቀው ምስክር ነው። የአይን የመስቀሉም የዕለተ ዓርቡ የአይን ምስክር ነው። ዕለተ ዓርብ የሆነውን ሁሉ እንኳን እያንዳንዱን በዚህ ሰዓት የሆነ በዚህ ሰዓት እንደተደረገ ብሎ አለመጻፉን እኮ ነገረን አይደለ? ያን ያህል የአይን ምስክር እንደመሆኑ መጠን፣ የጌታ ፍጹም ወዳጅ እንደመሆኑ መጠን የእያንዳንዱን ቀን ቢጽፍ ኖሮ አስቡት እንደሚሆን ስንት መጽሐፍ ነበር የሚሆነው ማለት ነው። እሱም ያን አይቷልና ያንን እያንዳንዱን ብንጽፍ ለመጽሐፉ እኔ ዮሐንስም ጽፌ ልጨርሰው አልችልም፣ ዓለምም ደግሞ ብጽፈው እንኳን ዓለም ሊሸከመው አይችልም ብሎ ነግሮናል ማለት ነው። በጣም ብዙ መረዳት ነው ይሄ ያለው። ይገርማችኋል። አሁን ይሄ ልብ አውልቆች የሉም፣ ሁሉን ነገር እዚህ መጽሐፍ ቅዱስ ላይ ያሳየኝ አውጣና የሚሉ ማለት ነው። ለነሱ በጠቅላላ ግንዛቤ ምን ማለት እንደሆነ ተመልከቱ። እንኳን አይደለም ስርዓተ ቤተ ክርስቲያንን ሁሉ እያንዳንዱን ነገር ሐዲስ ኪዳን ላይ ሊጠረዝ ይቅርና የጌታን ታሪክ እንኳን ከውቅያኖስ በጭልፋ፣ እንዲያውም በዚህ በትርጓሜያችን አንድ ትምህርት አለ። ዮሐንስ በመጀመሪያ ቃል ነበረ ብሎ ፈጥሞ ላይ ጀመረ። በቃ በአእምሮ በልቡ የሞላውን መለኮታዊ መገለጥ በሙሉ ስለ ጌታ ሊጽፍ እና አንድ እዛው እየጻፈ ታስሮ የለ ውሃ ነው ዙሪያው እና ወደ አንዷ ድንጋይ ስር ሄዶ ጠጋ ብሎ ነው የጀመረው። ተመሰጠ በጌታ ቃል በመንፈስ ነበርኩ እንዳለ ሲጽፍ አንድ መልአክ እንዲሁ ሰው እስረኛ መስሎ እዛው ጋር ተገለጠለትና ያው መንፈሱን ስቦታል። በዛ በእንቁላል ቅርፊት በዛ እየቀዳ ዝም ብሎ ወደ ደሴቷ፣ ወደዛች ወደ ባዶ ትንሿ ደሴት ያፈሳል። መጀመሪያ እንደ ጨዋታም የቆዘመ እስረኛ ነው ብሎ እንደ ጨዋታም አየ። እስረኛው ያ መልአኩ እንግዲህ በአምሳለ መልአክ ላይ የተገለጸ ነው። ደጋግሞ ያንን ያደርጋል። አሁን መጽሐፉን ቆም አደረገና ደግ ሰው ነው ዮሐንስ፣ አንተ ወንድሜ ቅድም ጀምረህ ቅድም እንደው እንደ ቆዘመ መስሎኝ ነበር። ምን እያደረግክ ነው ለመሆኑ? ምን ነው እንዲህ በጣም እኮ ይሄ ነገር ደጋገምከው አለው። አይ እንደው አንድ ነገር ለማድረግ ነው። ምን? መንገድ ልከፍት ነው። ያው አንተም እኔም እንወጣለን። እንዴት አድርገህ? አይ ይህንን እዚህ ጋር ገልብጬ። እንዴ አንደኛ የብሷ ይችን የምታክል ናት። ባህሩ በጣም የትየለሌ የእጥፍ እጥፍ ምናምን የማይገናኝ ነገር ነው። ሁለተኛ የምትቀዳበት መቅጃ አስቂኝ ነው። እንዴት አድርገህ ነው ውቅያኖስን በእንቁላል ቅርፊት ቀድተህ ያውም ተመጣጣኝ ወዳልሆነ ቦታ እገለብጠዋለሁ ብለህ ያሰብከው ይለዋል። አይ ካልክማ ከኔ ይልቅ ያንተ ይብስ አለው። እንዴት አለ። አሁን መልአክ መሆኑን የተገና እዚህ ጋር እንዴት? አይ የኔ እኮ ቀላል ነው። አሁን የኔ ሞኝነት ነው ላይ መሰለህ። የኔማ እንደውም እኮ ሊቻል ሊሆንም እኮ ይችላል። አንተ ይልቅስ ፈጽሞ የማይሞክረውን የመለኮትን ነገር በአንተ ብዕር ጽፈህ እኳ በመጽሐፍ አሰፍራለሁ እያልክ ነው አለውና ስውር አለበት። አሁን መልአከ እግዚአብሔር መንፈስ ቅዱስ መልአከ እግዚአብሔር ሆኖ ገባው። ነገሩን አሳጠርና በመጀመሪያ ቃል ነበረ፣ ወዲያውኑ ቃልም ሥጋ ሆነ ብሎ ቁጥር 14 ላይ ነገሩን አሳጠረ ይላሉ መተርጉማን። እና ነገረ እግዚአብሔር እሱም በእውነቱ ነግሮናል ማለት ነው። እና ዋናው ዓላማ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ነው። ዓላማው ይሄ ነው፣ ትረካ አይደለም ብሎ ነግሮናልና እዚህ ጋም ሉቃስ ትንሽ ሰፋ አድርጎ አሳይቶናል። ማቴዎስ ደግሞ በአጭሩ የጴጥሮስ ማን ነው፣ እንዴት ይኖር፣ ሚስት ነበረች ወይ፣ አማት እንደነበረች ነው። አሁን በዚህ የሚከራከር አንዳንዱ መነኮሳት ጴጥሮስ ሚስት የለውም፣ ሐዋርያት ሁሉ ድንግል ናቸው ይላሉ። ወደ እነሱ ይስባሉ። እኛ ደግሞ ታዲያ አማቱ ከየት የመጣች ነው? ቄሶች ደግሞ አማቱ ብሏል እኮ እንላለን። አይ አንዳንድ መነኮሳት አንዳንዶች አይ እውነታችሁን ነው አዎ ብሏል፣ አይ ሳይኖር አይቀርም ይላል። አንዳንዶቹ ደግሞ አይ ድርቅ ብለው ይቺ የወንድሙ የሚያጎቱ ሚስት እናት ትሆን ይሆናል። መቼም ሰው ልነጋገር ካለ ዞሮ ዞሮ ጥሪ ክህነት ድንግልና ብቻ ነው የሚል ጌታ አላለም። በሁለቱም ኦርቶዶክስ ቤተክርስቲያን ያገባም ካህን ይሆናል፣ በድንግልናም ደግሞ የጸናም ደግሞ እንዲያውም በበለጠ እውነት በዛ ልክ የሚያገለግል ከሆነ እዚሁ ለብቻው ስለኖረ እግዚአብሔር ያን ብቻ መኖሩ ያስደስተዋል ማለት አይደለም። የሚሮጥ ከሆነ ነው እንደ ቅዱስ ጳውሎስ ቄሱ ከቀደመው እና እሱ ከተኛ የባሰ የለየለት ነው ማለት ነው። እና እንደዛ ይህ አይደለም የመጽሐፍ ቅዱስ ዓላማ። ስለዚህ አራቱን ደቀ መዛሙርት በገሊላ ባህር አጠገብ ሲመላለስ ሁለት ወንድማማች ጴጥሮስ የሚሉትን ስምዖን ወንድሙም እንድርያስን መረባቸውን ወደ ባህር ሲጥሉ አየ ይላል። አሳ አጥማጆች ነበሩና ጌታ ተመለከታቸው። አሳ አጥማጆች ናቸው። የእነሱ ስራ ሁልጊዜ ወደ ባህር እየተመላለሱ መረባቸውን መጣል ነው ወደ ውሃው። ዓላማቸው ደግሞ አሳ ማግኘት ነው። እያንዳንዳችን የዕለት ከዕለት ኑሮ አለን። ጠዋት እንወጣለን፣ ስንሰራ እንውላለን፣ ማታ ደግሞ እንመለሳለን። እልፍ ሲል ደግሞ እነሱን ኑና ጴጥሮስን ናና ከዚህ በኋላ አሳ ሳይሆን ሰው አጥማጆች አደርጋችኋለሁ። በእውነቱ ቅኖች ደጎች ስለሆኑ ተከተሉት። ጌታም ሀሳባቸውን ይመረምራል እንጂ ምን ማለት ነው የገባቸው እኮ አይመስለኝም። ምክንያቱም የቅዱስ ጴጥሮስን ሕይወት ስታዩ ቀጥሎ ይሄ ነገር የገባው አይመስልም። የገባው በኋላ ነው እኮ የገባው። አሳ አጥማጅ ሰው አጥማጅ ያደርጋለሁ የሚለው እንዴት እንደተረጎመው ብዙ ግምቶች ልናስቀምጥ እንችላለን። ግን ጥሪው ይሄን ይመስላል። አንዳንድ ጊዜ ጥሪያችንን ሳናውቅ ተጠርተን ልንከተል እንችላለን። በገባን ሰዓት ግን የበለጠ ልንተጋ እንችላለን። ዲያቆናት ዲቁና ስንቀበል አሁን እኔ እውነት ለመናገር ጥሪዬ ገብቶኝ አይደለም። ልጅ ነኝ፣ እዛው ገዳም ነው፣ እዛው ያንኑ ተማርኩ። ከዛ ዲያቆን መሆን ነው የምፈልገው። ዲያቆን ሆንኩ።
ከዛ ደግሞ ቄስም ስሆን በዛው እየኖርኩ ስለሆነ ኋላ ላይ ግን ጥሪዬ ገባኝ ማለት ነው። ቅስናዬ ምን ማለት እንደሆነ ገባኝ። ዲቁናዬ ሳይገባኝ ነው ያለቀው። እውነት ሳይገባኝ ነው ያለቀው። ቄስ ከሆንኩ በኋላ ግማሽ ስደርስ እንዴ እንደውም እዚህ አሜሪካ ከመጣሁ በጣም ገባኝ። እግዚአብሔር የረዳኝ ነገር ያ ነው። ለምን እንድታስተውሉ ያደርጋችኋል። በሰፊ ቦታ ስትኖሩ እኮ ዝም ብለን ስንሮጥ ይሄ ነው በዛ እያልን እንጂ ክርስትናም እኮ ዕለት ዕለት ይገባናል አይደለም? ገብቶናል ያልነው ቀን የበለጠ ሲገባን እንገረማለን። እግዚአብሔር ብቻ መገለጥን ያድለን እንጂ ዕለት ዕለት ነው እኮ እየገባን የሚሄደው፣ ዕለት ዕለት፣ ያውም ገና በብልጭታ ማለት ነው። እና በጸጋ ላይ ጸጋ፣ በክብር ላይ ክብር፣ በመገለጥ ላይ መገለጥ፣ በመታየት ላይ መታየት፣ በጣዕም ላይ ጣዕም እየጨመረ ይሄዳል። ክርስትና ሲገባን የሚሰለች፣ የዓለም ነገር ይሰለቻል። እየሰለቸን የሚጣፍጠው ነገር፣ የምንወደው ነገር ተደጋግሞ ከመጣ እየሰለቸን ደግሞ ሌላ ጋር እንደው vacation እንኳን አሁን ሲኬድ እኮ እኔ በጣም ይገርመኛል። ከልጄ ጋራ፣ ያው ከልጆቼ ጋር እንደ ማንኛውም ቤተሰብ አንድ ቦታ ሄድን። አንዳንዱ ደስ ይላልና በሚቀጥለው አይ እዛማ ሄደናል ይሏቸዋል። በሚቀጥለው እኮ የአንዷን beach ዳር እኮ ነው ያዩዋት እኮ። እና የሰው ልጅ ያንን አይድገም። ያው ሁላችንም እንደዛው ነን አይደለ? ያው እኛ እንግዲህ ትልልቆቹ ያው አጠር ያለ ነው የምንፈልገው። እና አሜሪካንን አዳርሰዋት ወደ ሌላ ወደ ጃማይካ የሚመኙ አሉ። የጃማይካው እኮ ደግሞ በየትኛው አጥር ጥሼ አሜሪካ ልግባ እኮ እያለ ትራምፕ ደግሞ እያጠሩ ነው። እና የሰው ልጅ እንደዛ ነው። አሜሪካ እየኖረ ከትንሽ ጊዜ በኋላ for good ስለመግባት ያስባል። ሰው ስልቹ ነው ኑሮ እና እዛው ነው የተመላለ። ወንጌል ግን እንደዛ እለት እለት እውነት ለመናገር የእግዚአብሔር ጸጋ ካልተገለጠልን ነው እንጂ ችግሩ፣ ከተገለጠ ግን እለት እለት እየተደሰትን ነው የምንሄደው። የመንግስተ ሰማያትም ሕይወት ይሄ ስለሆነ እና ተጠሩ፣ መረባቸውን በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም ደግሞ እልፍ ብሎ ሌሎችን ሁለት ወንድማማቾች የዘብዴዎስ ልጆች ያዕቆብን ወንድሙን ዮሐንስ ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ። እነዚህ ደግሞ እያበጃጁ የተበጠሰውን እየጠገኑ የሆነ የተጠላለፈውን እንትን እያሉ ነው። እነዛ ገና ውሃው ላይ ነው ያገኛቸው። እነዚያም ደግሞ እናንተ ጠራቸው፣ ኑ ሲላቸው በጣም ይገርማል። ሁለቱ ወንድማማቾች መረባቸውና ታንኳ ነው። እነዚህ ደግሞ አባታቸውንም አባባ በል ደህና ሁን ብለው ጌታን ተከተሉ ይላል። እንዴት ድንቅ ነው! ይህ አስደናቂ መርሳት የሌለብን ነው። 12ቱ ሐዋርያት፣ ድንቆቹ ሐዋርያት፣ ከአራቱ ሶስቱ ታቦር ላይ ወጥተው የመለኮትን ምስጢር ያዩት የምስጢር ተካፋዮች ሐዋርያት ናቸው። ያዕቆብና ዮሐንስ ጴጥሮስን ይዞ ወጣ ነው የሚለው። እንድርያስ አልወጣም፣ ለምን እንደሆነ አላውቅም። እና ዞሮ ዞሮ ከ12ቱ አንዱ ነው። የጌታን እዚህ ጋር ምን እናያለን? እነሱ ለሁሉ አገልግሎት በቃ ለሙሉ የወንጌል አገልግሎት የሚጠሩ አሉ። ያላቸውን እጃቸው ላይ ያላቸውን ማጥመጃውንም መረቡንም ታንኳውንም ቤተሰብም ከሆነ ትተው ለሙሉ ጥሪ በቃ ለሙሉ ጌታ ላዘጋጀው አገልግሎት የሚጠሩ አሉ። እነዚህ ካህናት ናቸው። በየደረጃው ጳጳሳት፣ ካህናት፣ ከካህናትም በድንግል በምንኩስና በመናኔ የተጠሩት እነሱ ዘብዴዎስንም ያካትታል። አባታቸውንም ትተው መንደራቸውን ትተው፣ አሁን ችግሩ ሁሉም ሲከተል አሁን እናንተ ጋር አልደረስኩም። ምዕመናን ደግሞ አባትም እናትም መተው አያስፈልጋቸውም። እናንተ ደግሞ የበለጠ እንዳትወዱ ነው። ከኔ ይልቅ ነው አለ ያለው። ከኔ ይልቅ ወንድሙን እህቱን፣ ከጌታ ፍቅር የሚበልጥ የባል ፍቅር፣ የሚስት ፍቅር፣ የወንድም የእህት ፍቅር እንዳይበልጥ ነው። አንደኛ የክርስቶስ ፍቅር ሊኖረን ይገባል። የእግዚአብሔር ፍቅር ሊኖረን ይገባል። ኢየሱስ ክርስቶስን የማይወድ ቅዱስ ጳውሎስ የተረገመ ይሁን ብሏል። በእውነቱ የጌታ ፍቅር የሌለበት እርጉም ነው፣ እርጉም ነው። አሁን ያስደነግጣል ያለ ፍቅሩ አለን ወይ ነው። ፍቅሩ አለን ወይ? ፍቅሩ ከሌለን ክርስቲያኖች መሆን አንችልም። ይህንን አልፈነው ችላ ብለነው ያው ባለማወቅም ነው። አንዳንዴ በልማድ ነው የኖርነው። በእውነቱ ውጥር አድርጎ በቤተሰብም በማህበረሰብም በቤተ ክርስቲያንም ወንጌልን እንዲህ እንደው ስፍት አድርገን አልጋትንም አላጠጣንም፣ ጥፋት አለብን። ስለዚህ ሰው ያላገኘውን ነገር ውሃ ሳይጠጣ ለምን አለመለምክም ብለው አይወቀስም። እና እውነታው ግን ይሄ ነው። ምዕመናን ጠዋት ማታ ወንጌል እንመጣበታለን። ወንጌል በእግዚአብሔር መንግስት ውስጥ ዋናው በቃ እሱ እንደሆነ ማለት ነው። እና እዚህ ጋር ጥሪን በተመለከተ እንድናውቅ ነው። ጥሪ የሙሉ አገልጋዮች ጥሪ አለ። እንዳልኳችሁ መናንያን አሁን በቤተ ክርስቲያናችን ጳጳሳት፣ ሊቃነ ጳጳሳት፣ ቅዱስ ፓትርያርኩን ጨምሮ እነዚህ ሁሉን አባታቸው ዘብዴዎስንም ትተው የተከተሉት ናቸው ማለት እንችላለን። ሁሉን ትተው በፈቃዳቸው ነው፣ ጌታ አላስገደደም። ኋላ ግን ተመልሶ አክስቴ አጎቴ እያሉ ከጌታ ማስቀደም በዚህ ዓለም ኑሮ መጠላለፍ ተገቢ አይደለም። ምዕመናን ካህናት ደግሞ፣ ካህን እንግዲህ ቄስ ማለት ትዳር አለው፣ ልጆችም ይወልዳል። ይሄ ደግሞ ቤተሰብ አለው ማለት መቼም እንደ መነኩሴው ቤተሰብን ትተህ ና ይባላል እንዴ? አይባልም። ለቤተሰቡ ማሰብ አለበት። እንደ ሌላው ሁሉ ልጆቹን ያስተምራል፣ ባለቤቱንም ያግዛል። በተቻላት መጠን መንከባከብ አለበት፣ ኃላፊነት ነው ከገባ ማለት ነው። ቤተክርስቲያን ይሄን ተቀብላለችና። ስለዚህ ኑሮው አገልግሎቱ ግን ቤተክርስቲያንን ነው። እግዚአብሔርን ይቀድሳል፣ ወንጌል ይሰብካል። ጥሩ ነው። ቤተሰብ ያለው ስለሆነ ቅዱስ ጳውሎስም ቤተሰቡን በመልካም መምራት የማይችል ከሆነ እንዴት የእግዚአብሔርን ቤት ሊመራ ስለማይችል እንደውም መመዘኛው የአንዲት ሚስት ባል ይሁን እና በመልካም የሚኖሩ ልጆች ያሉት ይሁን ብሏል። ቤተሰቡን መጀመሪያ መቅረጽ አለበት ተግቶ ይላል። ዛሬ ያ ነው ወይ? እሱ ሌላ ጥያቄ ነው። አንዳንድ ጊዜ የተዛነፈ ነገር ይታያል እና ሙሉ አገልግሎቱ ግን ቤተ ክርስቲያን ካህኑ መቀደስ፣ ማቁረብ፣ በጎቹን መጠበቅ ነው። ወደ ሌላ ስራ መሰማራት የለበትም። ርስትህ እኔ ነኝ ብሏል። ብዙዎቹ በጎቹ ደግሞ አስራት በኩራቱን ቀዳማያቱን የሚያመጡት የእሱ የአባታቸው የአገልጋዮቻቸው የካህናቱ መተዳደሪያ ነው። ከነሱ ያነሰን ኑሮ እንዲኖራቸው አይገባም። ያ ማለት መንጋዎቹ ሞተዋል ማለት ነው። እና ጥሪ ይሄ ነው። ጥሪን ማወቅ ያስፈልጋል። ሶስተኛው የምዕመናን ጥሪ ነው። ምዕመናን ደግሞ መረብሽን፣ አባት እናትህን፣ ልጆችህን፣ ሚስትህን ትተህ ተከተለኝ አልተባለም። ጥሪ ጥሪ ያለው ምዕመናን ደግሞ ፍቅረ ክርስቶስ እንዲኖራቸው የክርስቶስ በጎቹ ናቸው። በዚህ ዓለም ይኖራሉ፣ ይሰራሉ፣ ይማራሉ፣ ይነግዳሉ፣ ያተርፋሉ፣ ወታደር ሆነው ሀገር ሊጠብቁ ይችላሉ። ግን በልባቸው ውስጥ ማን አለ? እጅግ የጋለ የክርስቶስ ፍቅር ግን አላቸው። ለምሳሌ በዚህ በኩል የግብፅ ቤተክርስቲያን ጥሩ አድርጋ ትንሽም ስለሆኑ እንደኛ 60 70 ሚሊዮን አይደሉም፣ አንድ 10 ናቸው። በጣም ጥብቅ መከራም በጣም እስላሞቹ አጠፏቸው። በመጀመሪያ በእውነቱ ግብፅ እኮ ሙሉ በሙሉ ክርስቲያን እኮ ነበረች እኮ እስክንድሪያ። ለኢየሩሳሌም ቅርብ ናት። ቅዱስ ማርቆስ ነው ያስተማራት 100% ማለት ነው። እነዚህ እነ ቱኒዚያ፣ አሁን እነ ሞሮኮ፣ እነ ሊቢያ በጣም ያሳዝናል። የመጀመሪያው ዘመን እኮ በጣም ክርስትና ያበበባቸው የሜዲትራኒያን ዳርቻዎች ነበሩ። እነ ቀርጣግና የሚባሉት በእውነት የታወቀ ጉባኤ የተካሄደባቸውና ያው ሙሐመድ እዛው አካባቢ ስላገኘ እንዳለ እንትን አላቸው። ክርስቲያኖችም ደግሞ በጣም ተዘናግተው ስለነበረ ይሄ ሁለት ባህሪ አንድ ባህሪ እያሉ ይከራከሩ ስለነበረ አንዱ የአንዱ ጠላት ስላደረገ እስልምናውን ሰተት ብሎ ሲገባ ግማሾቹ እሰይ እነዛን አባረረልኝ ብለው ተቀበሉ። ግን በኋላ በጣም በጣም ብዙ መከራ ቤተክርስቲያን ላይ ደረሰ እና ግብጾች ዛሬ እጅግ ሲበዛ ጠንካሮች ሆነዋል። ጥሩ ክርስትና ነው ያላቸው ለመናገር ምሳሌ ሆነው ይገለጣሉ። አሁን ድብልቅልቅ ያለው የእኛና የትናንቷ ልጃችን የኤርትራ ነው። እኛ ምንም ተመሳሳይ ስለ በጣም ግራ የሚያጋባ ነው። ፍጹም ደጋግ አማኞች አሉ እኛ ጋር በጣም ደጎች አሉ። በእውነቱ በጣም ደጎች። በዛው ልክ ደግሞ ተቃራኒዎች ደግሞ አሉ እዛ ውስጡ ማለት ነው። አሁን በክህነቱ በኩል ቢሆን ሰሞኑን በየሚዲያ መሰሙት አለ ይኖራል። እሱ እንክርዳድ የትም ቦታ አይመርጥም። እና በመዝሙር ስላጀባችሁ በጣም ነው ጉባኤው የተሟላ ሆነ ማለት ነው። አደንግጥ ግድ የለም አይታሰብም እኮ ለማስደንገጥ ብዬ አይደለም። እና ጉባኤው ጥሩ ነው መዝሙር እና ጥሪያችንን እንደተጠራንበት ምዕመናን እንደ ካህኑ ሁኑ አይባሉ። በፈቃዳቸው ከሆኑ ማን ይከለክላል? ሊበልጡም ይችላሉ። የሚበልጡም አሉ። እውነት ለመናገር አሉ። እኔም እቀናባቸው የሚበልጡኝ አሉ። ወይ ጉድ እላለሁኝ አንዳንዴ ይገርመኛል ማለት ነው። ካህኑ እኔ አንቺ እኮ በልጠሽኛል፣ አንተ እኮ በልጠኸኛል አለ። በልቤ ነው ታዲያ ባፌ አልልም። እና ይሄ ያለ ነው መቼስ የእግዚአብሔር መንፈስ ለበለጠ ጸጋ ካህኑ ሮጦ አመልጦ ምዕመኗ ሰማዕት ልትሆን ትችላለች። አሳይቶናል። ጅማ በሻሻ አካባቢ አስደናቂ ሰማዕትነት የሊቢያዎቹንም አንረሳቸው። በዘመናችን የታየ ጥብዓት ነው፣ በእውነቱ የሚደንቅ ነው። እና በዘመናት ሁሉ የእግዚአብሔር ጸጋ በሰዎች ላይ እንዳለ ታይቷል ማለት ነው። እና ምዕመናን ካህኑ መቅደሱን ያገለግል። አሁን አንዳንዴ እንድታውቁት ብዬ ነው። አሁን አንዳንድ ጊዜ እነዚህ ያልኳችሁ ምንም ያልገባቸው በባህል ያሉ እንዲሁ ዝም ብለው ብቻ ተጠምቀናል በሚል ብቻ የሚኖሩ ክርስቲያኖች ደግሞ ቤተክርስቲያን አመራር ውስጥ ከአገልግሎትም አመራር ውስጥ ይገቡና በቃ ለካህናት ላይ የሚያሳዩት አንዳንድ ነገር ያልተገባ ነገር ትመለከታላችሁ። ሄዳ እነኛ እንትን ሄዳ ካርቶን ይሸከማ ጥሩ ነው እኮ መሸከም። ምዕመናን የሚሰሩ ካህኑ ቢሰራ ምንም ውርደት አይደለም። ግን የእሱ ስራ ምንድን ነው? በጎቼን ጠብቅ ነው ያለው። ይዛነፋል ያ እና ጥሪን እንደው ገርደፍ አድርገን ገለጥ አድርጌ ሁኔታውን እንድትመለከቱት ያህል ነው። እዚሁ ላይ እንዳንቀር እና ትቶ መከተል። ሌላው ምዕመናን ትተው የሚከተሉት ምንድን ነው ነው? ዓለምን። ዓለም ስንል ምን ማለታችን? ኑሮ ማለታችን አይደለም። ዓለም ማለት ኑሮ ማለት አይደለም። ኑሮ ማለት ኋላ ላይ ስለምናየው እዚህ ጋር አልጨርስ ጊዜ። ይሄ ነው እንግዲህ ማለት የመጀመሪያ ጥሪ መጠራት ያስፈልጋል። ተጠርቻለሁ፣ እኔ ያልሰማው ይሆናል እንዳልኳችሁ የትየለሌ ዘመን አሳልፌ ልልጅ ልባንን እችላለሁ። አሁን እናንተም እኮ ባናችኋል አይደል? እግዚአብሔር ይመስገን ስትመላለሱ በጣም ነው ደስ የሚለኝ። ለምን ለወንጌል ጊዜ ተርፏችሁ አይደለም፣ የምታሳልፉበት ጊዜ ጠፍቶ አይደለም። ግን የሆነ ጣዕም ተሰምቷችኋል። የኔም አቀራረብ አይደለም። እግዚአብሔር ግን ቃሉን በእናንተ ልቡናና በእናንተ አእምሮ ላይ እያሳደረው ነው ማለት ነው የሚለው ነው የምወስደው ማለት ነው። አንዱ ይሄ ነው እንግዲህ። ሁለተኛው ደግሞ ጌታ ኢየሱስ ክርስቶስ መድኃኔ ዓለም ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝቡም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ቃላት ዋጋ አላቸው በመጽሐፍ ቅዱስ ጥናት ውስጥ። ይዞር ነበረ፣ እረፍት የለውም ጌታ ይዞር ነበረ ነው አይደለ? መዞር መዞር፣ የማያቋርጥ አገልግሎት፣ የማያቋርጥ ዑደት ማለት ነው። ካህኑ መዞር፣ ሐዋርያ ማለት አንዱ ዟሪ ማለት ነው። ዟሪ፣ ሄያጅ፣ ገስጋሽ ማለት ነው ይላል። ሄያጅ ሆረ ሄደ ከሚለው ስለወጣ ማለት ነው። እና ሐዋርያ ጌታችን ይዞር ነበር። የኛ ጌታ እያስተማረ በምኩራቦቻቸው የመንግስትንም ወንጌል እየሰበከ ይላል። መስበክና ማስተማር ትንሽ ይለያያሉ። በምኩራብ እያስተማረ አለ። ለምን? ምኩራብ የመማሪያ ቦታ ነው። መጪውም ቁጭ ብሎ ጊዜ ወስዶ ማዳመጥ አለበት። ያዳምጣል ማለት ነው። አሁን አንዳንድ ጊዜ እኛ ጋር እማየው የሚቅበጠበጣል፣ የሚያዳምጥ አለ፣ በዛው ልክ ደግሞ የሚቅበጠበጣል። ወንጌል ባይሰበክ እኮ ደስ የሚላቸው ዝም ብሎ አስቀድሰው እሱ ገብቷቸው አይደለም እኮ የማይቆርቡ አስቀዳሾች። እኔ በጣም እኮ ነው የሚያሳዝነው አለ። የማይቆርቡ አስቀዳሾች ንስሐ እስኪገቡ እስኪዘጋጁ ያለውን ጊዜ አይደለም የምለው፣ ግን ቅዳሴ አልገባቸውም። ቅዳሴ ዓላማው ምንድን ነው?
ወደ ቁርባን ለመቅረብ
ወደ ቁርባን ለመቅረብ መቁረብ ነው እኮ ይኸውላችሁ። አሁን በጥንቷ ቤተክርስቲያን ከረጅም ዘመን በኋላ አንድ ላይ ተጋጥሞ ሙሉ ቅዳሴ ሆነ እንጂ ቅዳሴ ለሁለት የተከፈለ ነው። በዋና በዋና እስከ ጻኡ ድረስ ያለው የትምህርት ጊዜ ነው የሚባለው። አሁን አያችሁ ቅንጭብ ቅንጭብ ብላ ምልክት ምልክቷ ቀርታለች። ከጳውሎስ መልእክት፣ ከጴጥሮስ መልእክት፣ ከግብረ ሐዋርያት ኋላ ደግሞ አራተኛ ወንጌል ይነበባል አይደለ? እሱ እኮ ተነቦ ድሮኛ ዘዋይ አባታችን እያሉ ወንጌል የሚሰበከው ወንጌሉ እንደተነበበ ነው። የድሮውን ስርዓት ይዘው አባታችን አምጥተውት ወንጌል እንደተነበበ ዝዋይ ስንማር ወንጌል ተነበበ አለ ቅዳሴ ላይ ሰባኪ ወንጌሉ መስቀሉን ከዲያቆኑ ተቀብሎ ምዕመናን ቁጭ ይላሉ፣ ካህናትም ያርፋሉ፣ ሁሉም ቁጭ ይላል። ያው ረጅም ሰዓት ስላልሆነ ከ20 እስከ 25 ደቂቃ ወንጌል ይሰበካል እንጂ ሲያልቁ ስብከት የለም። ያ የጥንቷ ቤተ እነዛ የሚነበቡት ሁሉም ነው የሚሰበሰበው። በዛ ጊዜ ንዑሰ ክርስቲያን በትምህርት ላይ ያለ ሁሉ ገና ያልተጠመቀ ሁሉ ይማራል እና ያ ወንጌላቱ መልእክታቱ እየተተረጎመ ይማራል። ከዛ ቅዱስ ይሄ መዝሙር ማለት ነው። በየመሃሉ እየገባ ከተማሩ በኋላ ደግሞ ይዘምራሉ። አሁን ይሄ ወንጌሉም ተነቦ ይሰበካል። ምን ይላል መጨረሻ ላይ? ጻኡ ንዑሰ ክርስቲያን ብሎ ቃጭል አሰምቶ ዲያቆኑ አዋጅ ያውጃል። ምን ማለት ነው? ሲማሩ የቆዩት የማይቆርቡትና ያልተጠመቁት በሉ ሂዱ ነው። ፕሮግራም አልቋል፣ የምትቆርብ ቆይ ይባላል። ያኛው ውልቅ ብሎ ይሄዳል። አሁን የሚቀሩት እነማን ናቸው? የሚቆርቡት ናቸው። ከዛ በኋላ የሚቆዩት በሙሉ ምንድን ናቸው? የማይቆርባ ምን ይዛ ሂድ ተባለ እኮ፣ ሄደ እኮ ወደ ቤቱ። የሚቆርቡት የምስጢር ተካፋዮች ስለሆኑ በታላቅ ክብርና በታላቅ ትህትና ይቆማሉ፣ ይቆማሉ፣ ይቀደሳል። ሁሉም ተሰልፎ ይቆርባል ማለት ነው። ከዛስ በኋላ ምን ተፈጠረ? የግራኝ አህመድ ወረራ፣ የዮዲት በትኖን የለ ብዙ መዛነፍ አመጣብን። ከዛ ተሰበሰብን፣ ሊቃውንቱ ሁሉ ጨፈጨፏቸው፣ ገደሏቸው፣ ተገደሉ። አንድ ሊቅ እኮ አላስተረፈችም ዮዲት። በጣም ጥቂት በየዋሻው እየቀበሩ ጉድጓድ እየማሱ አልባሌ መስለው ተሰደው ጥቂቶቹ ተረፉ። መጻሕፍቶቹን ጽላቱን እየቀበሩ ማለት ነው። ያ አሁን በብዙ ነገራችንን እንትን አለ እንዳለ ቀላቅለን የማያስቀድስ ማለት የማይቆርብ አስቀዳሽ ብቻ እድሜ ልኩን መሆኑ እኮ ነው። መቼም እሁድ ሁሉም ይቁረብ አንልም። ብዙ ምክንያት ይኖራል አይደለም? ለንስሐ አባቱ በሆነ በኃጢአት ተደናቅፎ ከንስሐ አባቱ ጋር ጊዜ ያስፈልገዋል። ንስሐ አባቱ የሚሰጠው የቀኖና ጊዜ አለ። ያ ሰውዬ ቀኖና እስኪጨርስ እሁድ አይምጣ አያስቀድስ አንልም። ቆሞ ማስቀደስ በረከትም እኮ አለው፣ በረከት አለው በደንብ። ችግሩ ምንድን ነው? እንደው ዝም ብሎ 20 30 ዓመት እንደው አስቀዳሽ ብቻ ደግሞ ባይረብሽ ምን አለበት? ረብሻ ደግሞ እየጨመረበት ይሄ ልማድ ሆነ እና ይሄ ልማድ ፈልጌ ነው ማለት ነው። እና አሁን አንዳንዶች ለቅዳሴ በጣም የተጉ ወንጌል ግን ረዘመ አጠረ ብለው እንትን የሚሉ እሰይ የሚሉም አጋጥሞኛል። ያስደነግጣል እኮ ይሄ። ቢቀር ደስ የሚላቸው አሉ እና ይሄ አልፈርድባቸውም። ችግሩ ምንድን ነው? ወንጌል የሚለው የሰባኪው ወሬ አድርገው ነው የሚረዱት። ሰባኪው በቃ ዝም ብሎ ምን ምን ይቀባጥርብኛል የሚል አለ። ከቀባጠርንም እኛ ማስተካከል፣ ቀባጣሪ መሆን ነውር ነው። ቀባጣሪነት ካለ በጣም ይሄ መስተካከል አለ። በእውነት ነው። ይሄ በወንጌል ስም ዝም ብሎ እንደው ጥሩምባ መንፋት እሱ ደግ አይደለም።
መጀመሪያ እኮ እንዲህ የሚለው ሰው መረዳት መቻል አለበት ማለት ስላልተረዳ ነው ያን የሚለው እንጂ።
እንዲህ ታዲያ እሱማ እሱ እኮ አልኩህ እኮ።
ታዲያ ወደ እናንተ መምጣት አይችልም ማለት ነው።
አይ እንደው ከመጣም የተወሰነ ልቀበል ብዬ እኮ ነው። እሱ ጥሩ ነበር ሽምዬ፣ ግን ደግሞ እውነት ለመናገርም እንደው እኛም ላይ ልፍረድና ማለት ነው ከወንጌሉ ብዙ ወጣ። በወንጌል ስም እንደው ዝም ብሎ እኮ የሰባዬ ቆጤ ባጡን እኮ የሚያወራ አለ። ወንጌል እኮ የለም፣ ራሱ ወንጌላዊ አይደለም። ትንሽ እኮ መምሰል ያስፈልጋል። ባለባበስም፣ ባቀራረብም፣ ባወዋልም ኃላፊነት አለበት። አይ ቃሉን ነው እንጂ እኔን አትንኩኝ አይባልም። እና አለ ከድክመት ለማለት ፈልጌ ነው። ግን ያኛው ወንጌልን ምንም ይሁን ምን ማክበር፣ መስማት፣ መውደድ ይገባል። ያ ሲባል ደግሞ እኛም ደግሞ ሰባኪያኑ ሰዓትንም ቢሆን ሰውን መጠን አድርገን፣ በተለይ እዚህ ጋር እኔን የሚመለከት ይመስለኛል። ግን የባሱ አሉ፣ 2 ሰዓት እኮ የሚይዙ አሉ። እና ወንጌል መወደድ አለበት ነው ባጭሩ። እንደው ስላችሁ ወንጌል ላይ ጌታችን ይዞር የነበር የመንግስትን ወንጌል እኮ ነው። አያችሁ፣ ሊፈውስ እኮ አይደለም የመጣው፣ ሊሞትልን፣ የመንግስትን ወንጌል እየሰበከ እያስተማረና ቤተ ክርስቲያን ዋናዋ የመንግስትን ወንጌል መስበክና ማስተማር ነው ለማለት ነው። ያን የዞር ጀመር ጌታን እንየው፣ ኢየሱስ መድኃኒታችን ኢየሱስ ክርስቶስ ያደረገውን። ከዛ ይዞር ነበር፣ ዝናውም ወደ ሶሪያ ሁሉ ወጣ። ትምህርቱ በጣም ተወደደ፣ ገለባበጠው። የአይሁድን አስተሳሰብ የከረመ ብዙ የሰው ሀሳብ የሞላበት ብዙ ነገር እየተናገሩ በጣታቸው የማይነኩ የተባሉት ይሄ ነው። እኛ ቅድም ያልኩት ሰባኪያን የሚመለከተው በጣታቸው እንኳን አይነኩትም ማለት በእውነት አውርቶ ብቻ ዞር ማለት እንዴት ያለ አሳዛኝ ነገር ነው። እንዴ እኛ ምንገመገ እንዴ አውርቶ አደር ብቻ አይደለንም። እና መኖር አዎ ከባድ ነው። ሰዎች ነን፣ ስጋ ነን። ምዕመናንም ደግሞ አንተ ኑሮ አይባልም። አሁን የአንዳንድ ምዕመናን ቄሱን ብቻ አነጣጥረው እነሱ የሚበሉበት አካባቢ እግሩ እንትን ካለ እዚህ አባታችን እዚህ ይመጣሉ እንዴ? አንድ ቀን አንዱ የባላገሩ እንጀራ ስገዛ እንዴ አባታችን እንጀራ ይገዛሉ እንዴ? እና ታዲያ እኔ ከሚካኤል ከሰማይ የሚያወጣልኝ ነው ወይስ በኤሌክትሪክ ቻርጅ ነው የምሰራው? ማታ ምን እያለ ነው ሰውዬው? አሁን ይሄ ያስገርማል አይደል? ባይሆን ቢያግዘኝ እኔ የምጠላ መሰለው እንደዚያ መሄድ ፈልጌ መሰለው እንዴ? እና አንዳንዱ ልክ በዚህ ደረጃ እንደው በቃ ለምን ይህን ለበሱ እንደው ቀን ሙሉ በዚህ በአሁን በሙቀቱም ኮት እንድንለብስ እንደው የእኛ እንግዲህ ቆዳ ከውስጥ ማቀሽ የለው፣ እሱ በረድ ያለ ቲሸርት ለብሶ የኔ ሸሚዝ እጀ ሙሉ ሸሚዝ ለብሼ ይገረምማል። የራስህ ጉዳይ እላለሁ። እኔ ደግሞ እኔ ምን ቸገረኝ፣ ደፍረህ ጠይቀኝ አቀምስሃለሁ። እንዴ መከራ beach ሄደን ልጆች አሉን አለ ሚስትም አለች። እዛ እንግዲህ ወይ አትሂዱ ከሆነ አትሂዱ ነው እንጂ ሄደናል። ልጆቻችን ደግሞ ይጠይቃሉ። ትምህርት ቤት ጓደኛ ያወራል። አባ መቼ መሄድ አለብኝ family ነው እና እዛ beach ዳር በቀሚስ እንድንሄድ ፖሊስ አይዘንም እንደ ምንድን ነው ይዘናል። ይሄ እንግዲህ ለአንድ ቀን እሑድን መቅረብ አለበት እና ተደብቆ በቁምጣናቸው መጋቢ ላገኟቸው ካሜራ አንሳ ኧረ እወጣልሃለሁ እና ካባርጌ እዚህ እንድገኝልህ ነበር የፈለግ እና ካህናቱን ማሰቃየት በእውነት በጣም እኮ ይገርማል። ሌላ ጊዜ እኮ የት ነው የሚኖረው፣ እንዴት ነው የሚኖረው ጉዳዩ አይደለም እኮ ብቻ እኔ ምን ሊያደርግ መጣ? አዎ ዳንስ ቤት ከተገኘው ያኔ ያስደነግጣል አይደል? እሱ ባይገባም እኔ የበለጠ ኃላፊነት አለብኝ። አንተም አለ ብያውን ቴዲ ሲመጣ ቴዲ አፍሮ ሲመጣ ቴዲ ዘማሪውን አላልኩም። እሱማ ጥሩ እና እዚህ አሁን አንድ ቀን እዚያ community አዳራሽ እኔም ገብቼ ምን አባቱ ብዬ እዛ በገኝ አሁን ያው ጉድ ነው እቀበላለሁ። ክሱንም አይደለ ፈጽሞ አይሆንም። ልጆቼን ባይሆን እንደው የሚነግረኝ ሰው ካለ እንደው ባይነግሩኝም እንደማይቀሩ ስለማውቅ ብዙዎቹን እሁድ ኧረ ሁለት ጋር እንደው ኧረ ተው ደግ አይደለም እላለሁ። አንዳንዶቹም ደግሞ YouTube ላይ ስለማገኛቸው ችግር የለም። እንደው አንዳንዶቹም ይረሱትና ከፊት ሆነው እንደው ደግሞ ሁሉም ይችን ስልኩን ገጥሮ በቃ ያብዳል፣ ይቀውሳል። እሱ መቼስ ቀስ እያሉ እግዚአብሔር ያወጣልን። እኛ መቼም ቶሎም አንፈርድባቸው ሲመጡ አይ ትናንት እኮ አየሁሽ አለም ትደነግጣለች ብዬ ዝም ነው የምለው፣ ወይም ይደነግጣል ብዬ ማለት ነው። አባብለን እንትን ብለን ነው ቀስ ብለን ቀስ ነው ቀስ ተብሎ ነው እና አንፈርድም እና እናንተም አትፍረዱብን ለማለት ነው። አንዳንዱ ግራ ያጋባችኋል።
እነሱን ቁምጣ ለብሶ ቤተክርስቲያን አይምጡ ማለት እኮ ነው። እነሱ አሁን እንደዛ የሚለው ሰው ቤተክርስቲያን ቁምጣ ለብሶ ይመጣል እኮ ማለት ነው።
ልዋጩ በምን እንዲሆን ነው ሀሳብ?
ሁሉም እንትን አለ።
አንተም beach ቁምጣ ትልበስ ነው ልዋጩ።
አይ አይደለም፣ ነው እንደሱ ማለት አይደለም። አሁን እሱ እዛ ይሄን ቀሚስ ለብሶ ቢሄዱና እሱ ቁምጣ ለብሶ መምጣት አንድ አይነት ነው ማለት ነው።
አሃ ጎሽ አይሽም ድሮም እንደው እኔ ነኝ መጠራጠሪያ እንትን እንደው ደግ ሰው። እሺ ሙግትህም ወዴት ወዴት ብዬ እኮ ነው። እና እንግዲህ ዝናውም ወደ ሶርያ ሁሉ ወጣ። እንዳልኳቸው ፈሪሳውያን ብዙ ነገር አስጨንቀው ነው፣ በጣታቸው አይነኩትም። እነሱ ሰው ላይ በቃ ዘራፊዎች ሆኖ ነው። በእውነት ለመናገር ዘራፊ ስሙ በሃይማኖቱ ነው። የሰው ጠባይ እኮ ክፉ ነው። ሲታዩ ልብሳቸው ምናቸው አምሮ የተለሰነ መቃብር ባለቤቱ እኮ ነው ያላቸው። የተለሰነ በኖራ የተለሰነ መቃብር የምትመስሉ ውስጣችሁ በጣም ክፋት፣ ቅሚያ፣ ስስት የተሞላበት ነው አላቸው እና ውስጡ ውጩን አልነቀፈም። አሁን ጴንጤ የእኛን ቀሚስ የነቀፈ መስሎት እጁን ያስረዝማል አንገቱን ምናምን የደዲያ ሙትቻ ታዲያ እንደሱ ጅንስ ለብሼ ልስበክ እንዴ? አሁን ያምራል እንዴ? እንደው ጅንስ ለብሶ ቤተ መቅደስ ላይ እንደሆነ እንደው በወጣ እንደው ሀገር እያሳትሉም እንዴ? እውነት ነው። አሁን እዛ ጋር እንደው አንቃችሁ ታስወጡት ልክ ነው ነው የምለው። እዛ ያለ ቦታው እኔ አንዴ በምናቤ ምን ሳልኩ መሰላችሁ? ያኔ ጠቅላይ ሚኒስትር መለስ ዜናዊ እያሉ ነውና እኔ ያው እንትኑን መድረኩን ነው የሳልኩት እና ለአሁኑም ይሆናል እሱ ምሳሌ ስለሆነ ግን ያኔ ነው ያሰብኩትና እንዴ እውነትም እኮ ልብስ አለቦታው አይናችን ስለለመደ አይሆንም። አሁን እኛ ከረባት ግጥም አድርጌ ሱፌን ለብሼ ሰላም ለኩልክሙ ብል መጋቢ አብዷል። ሰናይን ይዤ አሁን በከረባት ብታየው ኧረ ብለው ያዝ ነው፣ እውነት ነው ያስብላል። ደግሞ እንደገና ገለበጥኩትና አየሁት። አሁን ጠቅላይ ሚኒስትር መለስ ደግሞ እዚህ ፓርላማ ላይ ሪፖርት ሲያቀርቡ ትምህርተ መስቀል ነጠላ ለብሰው ሲያቀርቡ የእሳቸው እንኳ አስገራሚ ነው የሚሆነውና ሰው ሁሉ በየስፍራው ሁሉ በየቦታው መልካም ነው ነው ነገሩ። እና ፈሪሳውያን ጌታ የፈሪሳዊን ትምህርት ያጸድቃል ያሉት እኮ ነው፣ ግን ውሸት ነበርና በታተነው። ዋናው ዓላማው እኮ ከእግዚአብሔር እኮ የመጣ ነው ሕጉ እኮ፣ ግን እንዴት እንዳዛቡት እንዴት አስጠሊታ እንዳደረጉት ተመልከቱ ማለት ነው። እና እንደዛ እንዳናደርግ ነው። ከዛ ጌታችን ያው ፈውስ ነው። ዝናውም ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌ ስቃይም ተይዘው የታመሙትን ሁሉ አጋንንት የሚያደሩባቸውን በጨረቃም የሚነሳባቸውን ሽባዎችንም ወደ እርሱ አመጡ፣ ፈወሳቸው። ከገሊላም ከአስሩ ከተማም ከኢየሩሳሌም ከይሁዳም ከዮርዳኖስም ማዶ ብዙ ሕዝብ ተከተሉት ይላል። ያው ሕዝብ ፈውስ ምናምን ካየ መቼስ መንጋጋት ባህሪው ነው። ሰው ትምህርቱን ብቻ የሰሙ አይደለም። ከ10 ገበያ ከ10 አህጉር ከተሰበሰቡት ማለት ነው። ከአምስት አህጉር ነው ከ10 አህጉር እና ፈውሱ የእሱ የግሉ የጌታችን የባህሪ አምላክነቱ ነው። ከዛ በኋላም እንደ ጌታ ባይሆንም ቅዱሳን አበው ሐዋርያትም አድርገዋል። የአሁኑ ካህናት ደግሞ የግድ መፈወስ ክህነት ለማረጋገጥ ፈውስ ለምን አልተሰጠም አንልም። ዋናው ነፍስን መፈወስ ነው። የነፍስ ድውይነትን በቃሉ በወንጌል ትምህርት ይፈውሳል። ትምህርተ ወንጌል በእውነቱ ይፈውሳል። ሰካራሙን ከስካሩ፣ ቀማኛውን ከመጥፎ ስራው፣ ዘማዊውን ከርኩሰቱ አውጥቶ በንስሐ ቀድሶ ለእግዚአብሔር ክብር ለስጋው ደግሞ ከማብቃት የበለጠ ፈውስ የለም። እኛ ዝም ብለን የእግርን ሽባነት፣ የእጅን ጠማማነት፣ የዓይንን የምናምንን ካልሆነ ካላልን በስተቀረ ዋናው ፈውስ ዋናው መዳን የነፍስ ስለሆነ አሁንም እውነተኛ ካህን የግድ ተአምራት ማድረግ አይጠበቅበትም። ያን ጸጋ የሚሰጥ እግዚአብሔር ነው። ከሰጠ እሰየው። ግን ካልሆነም ካህኑ ብዙ ሕሙማነ ነፍስን ዋናውን በሽታ መፈወስ ይችላል ማለት ነው። ሕይወቱን መለወጥ ይችላል። መትጋት ግን አለበት ማለት ነው። መዞር ግን አለበት። እንግዲህ የኔን ስንፍና እያሰባችሁ እንዳትፈርዱ እንትን እላችኋለሁ። የመንግስት ወንጌል ከዚህ ላይ በጣም ትኩረት የምናደርግበት የመንግስት ወንጌል እየሰበከ ይዞር ነበረ። ጥቂት ወንጌል አየት አየት እናድርግ። የቤተ ወንጌል ቅድም እንዳልኳቸው የቤተ ክርስቲያን ዋና ተልእኮ፣ የካህናት ዋና ተልእኮ የቤተ ክርስቲያንም አርማዋ ነው። አሁን ይሄ ሊቀ ብርሃናት የቅዱስ ፓትርያርክ የኛ የቤተክርስቲያናችን አርማ ዘውድ ያለው አሁን እንደውም ጥሩ ነው፣ ባንዲራ ላይ እየተለጠፈ እንደው ጥሩ ታወቀ በእውነቱ። እና እስከ አጥቢያ ከፓትርያርክ እስከ አጥቢያ ማህተማችን አክሊል ዘውድ ያለው አንድ የህይወት አክሊል መሰጠቱን የሚያሳይ ነው። ሁለት ክህነትን የሚያሳይ ነው እና አርዌ በርቱ ሁለት መላእክት በቅዱሳን መላእክት ረድኤት የሚጠበቅ አርማ ነው ዋናው። እና እሱ አክሊል እኛ ክርስቲያኖች ለቅዱሳን ሁሉ የተሰጠ የድል አክሊል እንደሆነና ለዛ ያ የህይወት አክሊል እምነታችን ጠብቀን ከኖርን ያ የሚሰጠን መሆኑን ነው በዋናነት የሚያጠቂው። ከዛ ቀጥሎ ደግሞ ሐዋርያዊ ክብርን እና በአንድ መንበር በአንድ ፓትርያርክ ስር መኖራችንም የሚያሳይ ነው ማለት ነው። እና አርማዋ ያ ነው። ምን ይላል ያ? ነዋ ወንጌለ መንግስት የሚል የግዕዝ ጽሑፍ አለ። ነዋ ልባ አይታልኛል ጎሽ ነዋ
ሰንደቅ ዓላማው ላይ አለ።
አዎ ሰንደቅ ዓላማው እኮ አስተዋውቀው ኮከቡን አድርጋ ታድርግ ሲለው ሰዋችን ዞር አለና እሱን አድርገህ ተመስገን መድኃኒዓለም ለካ ይሄ ኮከብ ያለ ምክንያት አልመጣም። ያንን አሁን ሰው ሁሉ ተዋወቀ። አሁን በእሱ ምክንያት ኮከብ የሌለው ልሙጡ ከሆነ ጦርነት ፈጠረ እኮ አይደለ? ከቀሚስ ላይ የሚተለተል ጀመረ። በእውነቱ ፍቅርተ ችል ገንጣ ይቀዱልሽ ነበር ነጠላሽ እና እንደ አሁን በጣም የሚያሳዝን ነው። እሱ የዓለም ፖለቲካ ስለሆነ እሱ የኛ ብዙም ያን ያህል ቢጨንቀን ጉዳይ አይደለም። ግን ቤተክርስቲያን ተርጓሚው እኮ እሷ ሶስቱን አርማዎች ያደረገች ሰው ሰንደቋን እዛ አተመች። እሱን ስላከበሩልን እግዚአብሔር ይስጠልን እንላለን። ነዋ ወንጌል ዋናው ዓላማ የቤተክርስቲያን አርማዋ ምዕመናን ሁሉ እንዲያው አያውቁትም ነው። በካህናት ያው በሹመት ያለን ካህናት ካልሆን እኮ ማህተሙን በደንብ ማለት ሌላው አያውቀውም። እና ነዋ ወንጌለ መንግስት የሚል፣ ነዋ ወንጌለ መንግስት፣ ወንጌል ላይ አይታችሁ ይሄ ቃል ዋናው ካህን ወንጌል ብሎ አዚሞ ከወጣ በኋላ ነዋ ወንጌለ መንግስቱ ለእግዚአብሔር ይላል አይደለ? ካህኑ ንፍቁ ካህን ደግሞ ተቀብሎ ዘአውፌኒ አውፈይኩከ ብሎ መልሶ ይሰጠዋል። አቤት አክብር! ይሄ ነው ነዋ ወንጌለ መንግስት። ይሄ ነው የመንግስት ወንጌል የሚል እዚህ ጋር ነው። ከጌታ ቃል የመንግስትን ወንጌል እየሰበከ የሚል የመንግስቱ ወንጌሉ አዋጁ ሕይወት ሆኖ የተሰጠን ነው። ወንጌል የቤተክርስቲያን ልቧ ነው፣ እስትንፋሷ ነው፣ ዋና ተልእኳ ነው። እና ይሄንን አልፍ ብለው ከተጻፉት አንዳንድ ቃላት ለማየት ራእየ ዮሐንስ ምዕራፍ 14 ቁጥር 6 ላይ የዘላለም ወንጌል ያለው ሌላ መልአክ ወጣ ይላል። ገርማችኋል። እንኳን እኛ በዓለመ መላእክት ወንጌሉ ለመላእክት ለመስበክ አይደለም። ረድኤተ መላእክት እንኳን በሰማያት ለዓለም ሁሉ፣ እንግዲህ ይሄ ግማሾቹ ሊቃውንት ምን ይላሉ? ሙታን ከተነሱ በኋላ ይሄ ያልሰማው ወንጌል የሰሙትስ እሺ ያልሰሙት እንዴት ይሆናል የሚል ጥያቄዎች አሉ። እና ያን ጊዜ የመጀመሪያው ሙታን እንደተነሱ ወደ ፍርዱ አይደለም ግራና ቀኝ የሚቆሙት፣ ወንጌል ይታወጅላቸዋል ብሎ የሚተረጉሙ አሉ። ግን የሚገርማችሁ በዛው አመለካከት የሰው ልጅ ያኔም እስከ ፍርድ ድረስ የክፋትና የደግነቱ ለውጥ ስለማይኖረው ያኔም ብለው ችላ የሚሉ አሉ። እና እድል ላልሰሙት እድል ይሰጣቸዋል ብለው የሚተረጉሙ ሊቃውንት አሉና፣ ሆኖም ግን ቅዱሳን መላእክት በእግዚአብሔር ቸርነት ወንጌል በዓለም ሁሉ እንዲዳረስ ያላቸውን አጋዥነት፣ የሰባኪ ወንጌሉም ቅዱስ ገብርኤል ነው። በብሉይ ኪዳንም በሐዲስ ኪዳንም ሰብከዋል። በሐዲስ ኪዳን ደግሞ እንዲያውም የመጀመሪያውን ወንጌል ወደ እመቤታችን መጥቶ የሰበከው ቅዱስ ገብርኤል ነው። ግን ከዛ ጋር በማያያዝ ሳይሆን ወይም ያ ነው ማለት ሳይሆን መላእክት በሰማያትም ወንጌሉን ይዘው ታይተዋል። በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡ፣ ሰማይና ምድርንም ባህርንም የውሃንም ምንጮች ለሰራው ስገዱለት አለ። ወንጌል አንዱ ይሄ ነው። ቀላል ነው ማለት ነው። ብዙ መራቀቅ ብዙ ምንም አይደለም። እግዚአብሔርን ፍሩ ነው ወንጌል። ንስሐ ግቡ። አሁን መልአኩ ምንድን ነው ያለው? የዘላለምን ወንጌል። ምን አይነት ንግግር! አሁን አንዳንድ የሰባክያንን አንደበታቸው በቃ ንግግር አይደለም፣ የሰው ጥበብ አይደለም፣ አጭርና ግልጽ ነገር ነው። የእግዚአብሔር የፍርዱ ሰዓት ደርሷል። እግዚአብሔርን ፍሩ ክብርንም ስጡት። ሰው ሁሉ እግዚአብሔርን እንዲፈራ ክብርን እንዲሰጥ ነው ዓላማው። ሰማይንና ምድርንም ባህርንም ውሃንም የውሃንም ምንጮች ለሰራው ስገዱለት አለ ይላል። ይሄ ነው የኛ የካህናት ስራ፣ ይሄ ነው ተልእኳችን ማለት ነው። እና መልአኩም ምን ያህል በእግዚአብሔር መንግስት ውስጥ ዮሐንስ ነው ያየው። አሁን እኛ አናይም። የዘላለምን ወንጌል የዘላለም የማይለወጥ ነው። የዘላለምን ወንጌል ተደራሽነቱ ለሰዎች ነውና ለመላእክት አይደለምና ለወገንም ለአሕዛብም ሁሉ ነው። ወንጌሉን ይዞ ዮሐንስ አየው። ስለዚህ እግዚአብሔር ይህ ማለት በመላእክት እየረዱ ቅዱሳን አበው በተለይ ከዮሐንስ በኋላ የተነሱት እነ ቄርሎስ፣ ዲዮስቆሮስ፣ ዮሐንስ አፈወርቅ እነዚህ በዛ መልአክ በጸጋ መንፈስ ቅዱስ ወንጌልን መስበካቸውን እና አሁንም ወንጌልን ለሚሰብኩ የዚህ ቅዱስ መልአክ ረድኤትና የመንፈስ ቅዱስ ኃይል ሁልጊዜ እግዚአብሔር መንፈስ ቅዱስ ወንጌል ለሕዝብም ለነገድም ለቋንቋም ሁሉ እንዲደርስ ያለውን የሁልጊዜ ሐሳብ እና ሊሰብኩ ላላቸው ሁሉ እውነተኞች ጸጋቸውን ጸጋ እንደሚሰጥ የሚያሳይ ቃል ነው እና በሰማያትም የታየ ይህ ታላቅ ተልእኮ መሆኑን እንድንረዳ ነው። ማርቆስ 16:16 ላይ ጌታችን ሐዋርያትን ሲልካቸው ማርቆስ 16:16 ላይ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ። ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ሰው ለተባለ ሁሉ ስበኩ ብሎ ልኳቸዋል። ማቴዎስ 24:14 ላይ ደግሞ ማቴዎስ 24:14 ላይ ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል፣ አሁንም ደገም የመንግስት ወንጌል፣ የመንግስት ወንጌል በዓለም ሁሉ ይሰበካል። ምስክር እንዲሆን ይመኑ አይመኑ እሱ የራሳቸው ነው። ግን ምስክር እንዲሆን እግዚአብሔር ሰዎች ሁሉ ይህን ወንጌል እንዲሰሙ ፈቃዱ ነው ማለት ነው። ከዛም ቀጥሎ ደግሞ ወንጌል ምንድን ነው የሚለው ቅዱስ ጳውሎስ ሮሜ 1:2 ላይ እንዲህ ይላል። የመጀመሪያውን ጽሑፍ ሲጽፍ ቅዱስ ጳውሎስ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ ስለ ልጁ ነው ይላል። ወንጌል ሌላ ዓላማ የለውም። በስጋ ከዳዊት ዘር ስለተወለደ ስለ ልጁ ነው ሲል ወንጌል የአብ ልጅ ከድንግል ማርያም ተወለደ፣ ሰው ሆነ፣ አስተማረ ብላ ሰውነቱን፣ ትስብእቱን፣ ማዳኑን፣ ቤዛነቱን፣ ሞቱን፣ ትንሣኤውን፣ እርገቱን፣ ተመልሶ መምጣቱንም ለትውልዶች ሁሉ ያለማቋረጥ መናገር ማለት ነው። ዝርዝሮች አሉት። አሁን ኋላ ላይ አየት የምናደርጋቸው ይሄ አሁን የጠቀስኩላችሁን በምልአት ለመስማት ሮሜ 1 ነው። ሐዋርያ ሊሆን የተጠራ ይላል ቅዱስ ጳውሎስ ራሱን ሲያስተዋውቅ፣ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ይሄ ነው ወንጌል። ከዛም ቅዱስ ጳውሎስ በወቅቱ ይሄን መስበክ ለግሪክ ለአረማው ማነው ለአይሁድ ሕዝብ በደለኛነት ነው። ጠልተው የሰቀሉትን መስበክ ማለት ኃጢአት፣ በደል ነው። በጣም ያንቋሽሻሉ አይሁድ፣ ዛሬም ቢሆን ያው ናቸው። በግሪካውያን ደግሞ ምንድን ነው? ሞኝነት ነው። አንድ የናዝሬት ወሬው ያን ጊዜ አንድ የናዝሬቱ ናዝሬት ኢየሩሳሌም አንድ ሰው ሞቶ ተነሳ አረገ የሚሉ ጊዜ ሞኞች። ምክንያቱም ያን የትንሣኤን መስበክ ማለት በአሕዛብ ሞኝነት ነው። ስለዚህ ያን ጊዜ ማለት ወንጌል በጣም መሳለቂያ ስለሆነ ለሰባኪዎቹም አማኞቹም ሰባኪዎቹም እንደ ሞኝ እንደ ጅል መጀመሪያ ላይ እንደዛ ነው የታዩት እኮ። ኋላ ግን እየተወደዱ ኋላ ግን እነሱ እያሸነፉ አቴናን አሸነፏት፣ ሮምን አሸነፉ እነ ቅዱስ ጳውሎስ። ስለዚህ ግን በወቅቱ የነበረውን ስሜት ሲገልጽ ሮሜ 1:16 ላይ በወንጌል አላፍርም አለ ቅዱስ ጳውሎስ። በወንጌል አላፍርም። በክርስትናችን ማፈር ከጀመርን ሞተናል ማለት ነው። አንዳንድ ጊዜ እኮ አለ አይደለ እንዴ? የኛው ክርስቲያኖች እኮ ከቤት እህት ወንድሞቿ እህታቸው እኮ ቤተ ክርስቲያን መለስ ቀለስ ካለች ቄሷ አይሉም ይላሉ፣ ያንጓጥጣሉ እኮ። እንደው እግዚአብሔር ይመስገን አሁን አሁን ለወጣቱ ሁሉ ግልብጥ ብሎ ወደ ቤተ ክርስቲያን መጡ። እንደው ፍጹም ቢሆንም ባይሆንም ማለት ነው። አሁን እንዲህ ብሎ የሚያሽሟጥጥ እንደውም መከበር ነው። የሆነ ጊዜ ግን እኮ ታላቅ ከባድ ፈተና ነበር። ቤተ ክርስቲያን ዘኬ ለምደህ ነው አይደለ ትባላለህ። እና በዚያን ጊዜ ደግሞ የበለጠ ምንም ገና እምነቱ አልተስፋፋም፣ አማኝም የለም። አሕዛብ ናቸው ወይም አይሁድ ናቸው። አይሁድ ይጠላሉ፣ አሕዛብ ይንቃሉ። ስለዚህ በጣም ብዙዎች ያፍሩ ስለነበረ ቅዱስ ጳውሎስ አቋሙን ገለጸ። በወንጌል አላፍርም። እውነቱ በወንጌል ሰው ካፈረ የለም ወንጌላዊ ሊሆን አይችልም። በወንጌል አላፍርም አለ። ብዙ ነገር ልንል እንችላለን ዛሬ ከዘመኑ ጋር ባለው። እንደገና ደግሞ ግዴታ መሆኑ ሲናገር ወንጌልን ባልሰብክ ወዮልኝ አለ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 10 ላይ፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 10 ላይ ወንጌልን ባልሰብክ ወዮልኝ። አሁን ይሄ ካህን ሆነን ቅስና ተሾመን ችሎታ በማጣት ከሆነ አይፈረድብንም። መቼስ ሁሉም ወንጌልን አይማርምና ካህናት እንግዲህ እንዳልኳቸው በዮዲት በግራኝ አህመድ በዚህ በዚህ ምክንያት ቀድሶ ክርስትና የሚያነሳ ቀድሶ የሚያቆርብ ስለጠፋ ቢያንስ እንኳን ሕፃናት ተወልደው ክርስትና ሳይነሱ እንዳይቀሩ ካህን ትንሽ የቃል ትምህርት ካጠና ቅዳሴውን አዚሞ ቀድሶ ንባብ አንብቦ ከወጣ ክህነት ይሾማል። እኔም ሊቀ ብርሃናትም እንደምናውቀው እኔም ስፈትን የኖርኩት አባታችን ስራ አስኪያጅ ሆኜ ስዞር ሊቀ ብርሃናትም ሊቀ ካህናት ሆነው ያውቃሉ። ፈትኑ እንባላለን። የምንፈትነው ሲንስግድ በል ነው፣ ዜማ ነው፣ አሐዱ አብ በል ነው፣ ከኪዳነስ ይህኛውን በል ነው እንጂ ነገር ሃይማኖቱን አይደለም። ባለፈው ሳምንት ዝዋይ ዶግማ ፈተና ነግሬያችኋለሁ። ምን ምን ሲባል እንደነበረ ኮርስ ተጀምሮ የምትፈትተው የማን ስጋ ነው ሲባል ከአዌ የመጣው ካህን ያዌ ነው አለ። ያዌ ነው አለ። እንደው አባታችን እንደው ኮራ ብሎ እኮ ነው ደግሞ ያቡሄ ነዋ ታዲያ የማን ነው ሊል እና አባታችን ያው መቼስ እያስተማሩ ስለሆነ ፈገግ ምን ያደርግ፣ የሰው ይፈረድበታል? አይነቀፍም፣ ሊነቀፍ አይችልም። ሥላሴ ስንት ናቸው ሲባል ሰባት ናቸው ብሎ ቃሉን ነው ብለን ስንጠብቅ አድባራት የቆጠረ አለ። እሱ ስፍር ቁጥርም የለው፣ ሰባት አይወሰ እና ምዕመኑማ ጨርሶ እኮ የለም እኮ። አሁን አሁን እግዚአብሔር ይመስገን አሁን አሁን ከካህን የሚልቁ ምዕመናንም አሉ። አንዳንዱ ደግሞ መስማትም አይፈልግም፣ ማዳመጥም አይፈልግም፣ ደግሞ ነኝ ይላል። ያ ፈተና ነው። እና ተምረን አውቀን ግን ችላ ያልን ግን ወዮልን። ወንጌልን ባልሰብክ ወዮልኝ። ቤተ ክርስቲያን ቅኔ አስተምራ፣ ከዛ ትርጓሜ አስተምራ፣ ወይም ደግሞ ቴዎሎጂ ውስጥ ገብተን ኮርስም ይሁን ያገኘናትን ተምረን ያንን ይዘን ሳንሮጥ ጎዳናውን ሁሉ ጴንጤ መንገድ አላሳልፍ ብሎ እኛ ዝም ካልን ወንጌልን ባልሰብክ ወዮልኝ፣ ይሄ ፈጽሞ አልባንንም ማለት ይሆናልና ይሄን ይላል። እንግዲህ ወንጌል ስለ ልጁ ነው ብሏል። እሱን ማወቅ ነው። ወንጌል ሕይወትም ነው። አሁን ለእኛ ትንሽ ትንሽ ወንጌል አንደኛ ኤፌሶን ምዕራፍ 1 ቁጥር 23ን ላይ ቅዱስ ጳውሎስ ወንጌል ማለት ሕይወት፣ አኗኗር፣ ኑሮ፣ ጠባይ፣ የተለወጠ ጠባይ፣ ከአሕዛብ ከግብረ አሕዛብ ከሕይወት አሕዛብ የተለየ የተቀደሰ ሕይወት። አዎ እንነግዳለን፣ አዎ እናርሳለን፣ አዎ እንማራለን። እስከፈለከው ድረስ መመራመር፣ መራቀቅ፣ በባህር በየብስ መሄድ እሱ ስጋዊነት አይደለም። እሱ እንደውም ተፈቅዷል። እንደውም ድሃ እንዳትሆን እንቅልፍ አትውደድ የተባለው ድሃ እንዳትሆን ተብሏል። በመንፈስ ድሆች የሆኑና ድህነት በጣም ቁሳዊ ድህነት ይለያያሉ። በመንፈስ ድሃ መሆን ማለት እኮ በዚህ ዓለም ሳያታልል ሳያጭበረብር ለፍቶ በእውነት ተምሮ ጥሮ ግሮ የፈለገው ሀብት ኖሮት ትዕቢት ኩራት የሌለበት ማለት ነው። በመንፈስ ድሆች የሆኑ ማለት እንጂ ድህነትን ቤተክርስቲያን ታስተምር። ይሄ በጣም የተዛባ ባለማወቅ አንዳንድ መምህራን ይህን አስተምረውታል። በተለይ ባህታውያን ሳይሆኑ ባህታዊ የሆኑት ባህታዊነት ባዶ እግር መሄድ ነው ብለው ለሕዝቡ ክፉኛ እንዲህ ያለ ነገር ያስለመዱ ባዶ እግራቸው አይደለም፣ ፍጹም አይደለም። እንዴ ብዙ ምዕመናን እኮ ፓትርያርኩን ጫማ እኮ ለመንጠቅ እኮ ይታገላሉ ይመስሏል አይደለ? ለምን ጫማ እግርህን ያዋል ይሄ ቄስ ይሄን ጫማ ያደርጋል፣ አቤት አቤት ይላል። ለእሱና ለልጆች ብቻ የተፈቀደ ይሄ ንፍገት ነው። በእውነት ቅድም እንዳልኳቸው ነው አይደለም። በጣም ቅንጦተኛ መሆንም አይገባም። እንኳን ካህን ምዕመናን በጣም የለየለት ከመጠን ያለፈ ብዙ ድሃ እያለ አሁን አዲስ አበባ ላይ ሐመር የሚነዱ ክርስቲያኖችን እኔ በእውነቱ ሐመር ነዳ ብዬ አልማረክም፣ እንቃቸዋለሁ። እዛ ዳቦ የሚለምን ድሃ ልጅ አባባ ዳቦ ደግሞ እኮ አኬደም ነው ይላሉ፣ አይወዱም። በጣም ይገርማል እንዴት እንደሚያባርሩ። እንዳልኳችሁ በብንያም እቀናለሁ ከነዛ ይልቅ ማለት ነው። ግን ጥሩ ኑሮ መኖር፣ ቤት መስራት፣ መኪና መንዳት ግን ኃጢአት አይደለም፣ ነውርም አይደለም። ለሌላው ክርስቲያን ግን ለሌላው ማሰብ ለሌላው እየተረፈ መጓዝ አለበት ለማለት ነው። እንዴ ሀብት እየጠላን እኛም ቢሆን ቤተክርስቲያን ልንሰራ ነውና ምዕመናን አምጡ ብሎ ጥላ እያዙ ይሄ ተቃራኑ አይሆንም እንዴ? ካልሰሩ ከየት ይመጣል? ምዕመናን ፍሬ ካላፈሩ እንዲማሩ መስበክ አለብን። በቤተክርስቲያናችን ተማሪዎች ጎበዝ እንዲሆኑ፣ ምዕመናን አባቶች፣ ምዕመናን ባሎች፣ ምዕመናን ሚስቶች ታታሪዎች እንዲሆኑ ቤተክርስቲያን መስበክ አለባት እንጂ እዚህ ተንከርፍፈህ ኑር፣ ይሄ ጥሩ ስብከት አይደለም። በእቅድ መመራትንም ማስተማር አለብን። በሙሉ ጠቅልለህ አምጣና አስረክበኝም አይባልም። እናስብላቸዋለን ለምዕመናን እና ሕይወት ነው ማለት ነው። እና እንድንለይ እሺ፣ ዓለማዊና ስጋዊ ሲባል ስጋውያን ማለት ይሄ ዘማዊ ይህ ክርስቲያን ዝሙት እኮ የዝሙት ጠባይ እኮ ሁላችንም ውስጥ አለ እኮ አለ እንዴ? ሁላችንም የስጋ ነን። እኛ ግን ይሄ ነገር እግዚአብሔር በእግዚአብሔር የተወደደ እንጸየፈዋለን። እግዚአብሔርን ስለምናስደስትና ክርስቶስን ስለምንወድ እንከለክላለን። በጋብቻ ግን በጋብቻ ቅድስና ግን በትዳር እንኖራለን ማለት ነው። እንበላለን፣ እንጠጣለን። ጾም ደግሞ አለን። እኛ መደዴ አይደለንም። እንደዛ ማለት ነው እንጂ ኑሮን የሚጋፋ አይደለም። እና እንግዲህ ቅዱስ ጳውሎስ ከመስበክ ጋር አሁን የጠቀስኩላችሁ ኤፌሶን ፊልጵስዩስ፣ ቆይ እዚህ ጋር ያወጣሁትን ልጀምር። ፊልጵስዩስ ምዕራፍ 1 ቁጥር 3። ሁልጊዜ ይላል ቅዱስ ጳውሎስ፣ ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኋችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካም ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና በእስራቴም ወንጌልንም መመከቻና መጽናኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዩ ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህን ላስብ ይገባኛል። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነውና ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ አለ። አያችሁ፣ አሁን ተገለጠ ወንጌል። ወንጌል ቃል ብቻ እንዳይሆን ማለት ነው፣ ሕይወት ነው። ምን አለ? መጀመሪያ እንዴት ፊልጵስዩስ ክርስቲያኖች እንዴት ደስ የሚያሰኝ ሐዋርያውን እንዴት እንዳረኩት አያችሁ። አንደኛ በወንጌል አገልግሎት ውስጥ ተሳታፊዎች ናቸው። ይሰብካሉ ማለት እኮ አይደለም፣ ያግዙታል። አባታችን እኛ ምን ንቁ ነበሩ ማለት ሐዋርያውን በመደገፍ እጅግ በጣም ንቁ ንቁ ነበሩ። እንደ አንድ ከሱ እኩል ልባቸው አብሮ ይሮጥ ነበረ ማለት ነው። እና በእናንተ ምን አለ? ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ፣ ሲጸልይላቸው በደስታ ሲያዩ በቃ ፊቱ በቃ ደስ ይለዋል። ደስ አይለን እኮ እንጸልያለን አይደል? እኔና ሊቀ ብርሃናት እንጸልያለን። አሁን አንዳንድ ጊዜ እንግዲህ አንድ ሰው ሲያስቀይመን የኖረ ሰው ሊሞት ይችላል። ፍትሐት ግዴታ ነው። ፍትሐት ግዴታ ነው። መጥቶ እንግዲህ ሲያቆስለኝ ኖሮ ፊቴ ደግሞ ጨርሶ ሂሳብ ይመጣል። ፍትሐ ይባላል። አይ እሱንስ አንፈታም ብንል ሰበካ ጉባኤ ደግሞ ስራ ነው ይላል። አይ የሰበካ ጉባኤ ፍትሐት ይገርማል። አንድ ሐዋሳ ያለ ዲያቆን ምን አለ? አባል ነውና ፍታው እኮ በጣም እኮ አንዳንዴ እኮ የት እንደኖሩ የማናውቃቸው ሰዎች እንደዛ አለ። የገሌ ዘመድ ነው ይባላል። የት ነበረ ስንል ዘመዱ ይጠቀሳል። እሱማ የራሱ ክርስቲያን ነው ያኛው ወረ። እና የሐዋሳው ዲያቆን ምን አለ መሰላችሁ? ዲያቆን ነው፣ መቀደስ ስራው ነው። መቀደስ ስራ ሲሆን ከባድ ነው። ከዛ በቤተክርስቲያናችን ስርዓት ደግሞ የቀደሰ ምን ይሆናል? ስጋው ደሙን ይቀበላል። የተጨነቀ ነው ማለት ነው የሚቀበለው ደግሞ። ስጋው ደግሞ ተቀድሶ በቅቶ ሕሊና ሲፈቅድ የሚቀበሉት ነው። ከንስሐ አባት ጋር ተመካክሮ ቅር የሚል ካለ ተናዞ። ከዛ ምን አለ፣ ስብሰባ ነበረ፣ የማህበረ ካህናት ስብሰባና እኔ ናፈቀኝ አንድ ነገር፣ ጥሩ ሰው ነው አውቀዋለሁ። በጣም የእጅ ባለሙያ ነው። አዲስ አበባ በጣም የጥበብ እጅ እንዴት ያለ ባለሙያ ነው። መንበር ይሰራል፣ አልጋ ይሰራል። በጣም ልዩ ልጅ ነው። እና መቼ ነው እንደው እኔ እንደው መቼ ነው የምቆርበው እንደው ስጋ ወደሙን የምቀበለው አለ አሉ። ሳቁ ግራ ገብቷቸው ምን እያልክ ነው ለመሆኑ? ቀዳሽ ነህ ሁልጊዜ ትቆርብ የለም? አይ የማይሰበካ ጉባኤ ቁርባን ነው። እኔ ንስሐ ገብቻለሁ እንጂ። በጣም በጣም እንደዋዛ የተነገረ ግን ለካህናት ከባድ ነገር ነው። ከባድ ምስጢር ነው። ኃጢአትን ተላምደነው መቀደስም ስራ ሆኖብን እንዛመዳለን። አቤት ፍርዱ! ኧረ መድኃኔዓለም ቸርነትን አብዛልን። እና ቅድም ወዳልኳችሁ አሁን አስቡት እንግዲህ በደስታ ጸልያለሁ አይደለ? ያ ሲያገለግል ስታገለግል የኖረች ደጓ ወይም ደጉማ ሲሞቱ ስንፈታ እኮ እኛም ትንሽ እኮ እንባ ዱብ እያደረግን ነው፣ ሳግ እየተናነቀ። ያኛው ሲመጣ ደግሞ ማርልኝ ለማለት ተውማ እንደው ሰውዬማ የሚለው ይመስላችሁልም? ያው በደግነት ጌታ ይሁን ግድ የለም አንተ መሐሪ ነህ፣ ማረው ግድ የለም መቼም ክፉ የሆነው ስጋው ነው፣ ነፍስ መቼም ክፉ አይደለችም። ወደ አንተ መታለች ነፍስ ማር አያስብልም እንዲ ያስብላል እንጂ እያሉ የሚያለቅሱ እኮ አሉ። ሊቀ ማሳው እንጂ ይሄን አንድ ሚስት እንዲህ ልታርፈው ያለች አለች ሲያቃጥላት ስለኖረ እንዲህ ሊያበቃ እንዲህ ሊያበቃ እንዲህ ሊከተት እንዲህ ሊከተት ምንድን ነች ሰው የምትለው እንላለን። ኧረ ተው ኑሯ ነው እያንጎራጎረች ያለችው ብላ ቁጭ ሴት ባሏን የምታለቅሰው እያንጎራጎረች እና በደስታ ካህኑ በደስታ ሲጸልይ ነው ደስ የሚለው አይደል? በደስታ ቃላት ሁሉ እኮ ያጥረዋል። አንዳንዴ ስንመርቅ እኮ እንደው በጣም እንደው አንዳንድ ድግስ በጣም ቃላት የሚያሳጥር አለ። የድግስ ምርቃት ማለት ነው። ያው ጽድቅ ግን ድግስ ይገልጠዋል እያልኩ አይደለም፣ ግን መልካምነት ነው። እሱም ቢሆን አይከፋም። እሺ። እና ቃሎች ያብረቀርቃሉ። በጸሎቴ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኋችሁ ጊዜ ሁሉ አምላኬን አመሰግነዋለሁ። በእናንተ መልካምን ስራ የጀመረው ይላል። መልካም ስራ ያስፈልጋል። መልካም ስራ እግዚአብሔር ጀምሮታል። የጀመረው እስኪፈጽመው ይህን ተረድቻለሁና በእስራቴም ወንጌልን መመከቻና መጽናኛ በማድረግ ሁላችሁ ከእኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ይላል። በአፍ መኖርና በልብ መኖር በጣም ይለያያሉ። ምን ነው አይንን ገርገር ምን ማለት ነው? በልብ መኖር ባሲ ንገረን። በአፍ ምን አለ ልመርቅ እችላለሁ፣ ልቤ ግን ቅድም እንዳልኳችሁ ነው። ልብ አቤት አቤት እያልን ማለት ነው። አስመስሎ ማደር፣ በልብ ላይ መኖር፣ ፍቅርም በልብ አይደለም፣ በልብ ላይ የሚኖሩ ክርስቲያኖች እንድትሆኑ ነው። ስለ ሁላችሁ ይህን ላስብ ይገባኛልና በክርስቶስ ኢየሱስ ፍቅር ሁላችሁ እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነው። ፍቅራችን መነሻው ማን ነው? ጌታችን ኢየሱስ ክርስቶስ እንጂ ውለታ መሆን የለበትም። እናንተም ካህኑም ሰባኪውም ምዕመናንም በጌታችን በኢየሱስ ክርስቶስ ፍቅር ሲሆኑ ነው እጅግ መልካም የሚሆኑ ነው የሚጸናው። አለዛማ ነገር ሊጣሉ ይችላሉ። ለእግዚአብሔርም እና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ። የምን ፍሬ ሞልቶባችሁ? የጽድቅ ፍሬ ሞልቶባችሁ። እነዛ በፊልጵስዩስ ምዕመናን ያን የጽድቅ ፍሬ እየተሞሉ ነበር። አለባችሁ አለ። አንዳንድ ጥርኝ አለ አይደለም፣ ውስጣችሁ በተን በተን ያለ አለ እንደው ያለው ተመስገን ባዶ አይደላችሁ፣ ሞልቶባችሁ በቃ ጢም ያሉ ነበር። እጅግ የሚያስደስቱ ናቸው። የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። በዚያ ብቻ ረክቶ አልቆመም። በቃ እናንተ perfect ብቻ ብሎ አልቆመም። እያደገ እንዲጸና አንድ ግብ ጋር መድረስ አለበት። ምክንያቱም የሞላው ሊጎድል ይችላል። አያችሁ፣ ግባችን አንድ ቦታ ላይ ነው የሚሄደው። ምን አለ? ለክርስቶስ ቀን ያቺ በቀኝ የምንቆምባት እስከ ሞት ድረስ አለ የታመን ሆነ የተባልነው ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለ ነውር እንድትሆኑ ለክርስቶስ ቀን ተዘጋጅታችሁ እያንዳንዳችን እኔም እናንተም ለአንድ ቀን የተዘጋጀ ያቺ የክርስቶስ ቀን ናት። ለዚያ ቀኒቱና ሰዓቲቱን አታውቁም፣ ተዘጋጅታችሁ ኑሩ ነው የተባለው። ሰዓቲቱን አታውቁምና፣ ስለዚህ ድንገት እንደ ሌባ እንዳይደርስብን ለክርስቶስ ቀን ተዘጋጅታችሁ ይችን እናያዘሽ እናስምር። ለክርስቶስ ቀን ለማንም አይደለም የምንዘጋጀው፣ ለሰኞም ለማክሰኞም ወይም ለእሑድ ወይም ለእንትን አይደለም፣ ለገሌም ለገሊትም አይደለም። ለክርስቶስ ቀን፣ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር። ክርስቲያኖች ምንድን ናቸው? ሰበክላቸው ቅኖች ናቸው። ቅኖች ናቸው፣ መልካሞች። ይሄ ነው ክርስትና። ከሌላው የሚለየን ስራ አለመስራትና መስራት አይደለም። ሀብት ማፍራት አለማፍራት ነው። ቅኖች ነን። ቅን ባለ ሀብት ለድሃው ያስባል። ለሱ ልጅ እንደሚያስበው ቢያንስ እንደ ልጁ እንኳን ባያደርግ ማለት ነው፣ ለሌሎች ድሃ አደጎች ይራራላቸዋል፣ ያግዛቸዋል፣ ይደግፋቸዋል። አባቱ ካህኑን እንደ ወላጅ አባቱ ያየዋል፣ ያከብራል። ቅድም እንዳልኳችሁ እዚህ አየሁ፣ ይሄንን በላ፣ ይሄንን ጠጣ፣ በአግባቡም አለአግባቡም የሚወነጅል እንትን እንዳትሉ ደንግጡ። ይሄ በየሚዲያው አሁን እንደው የሚያወሩት ያስደነግጣል። ይሄ አረማዊነት ክፋት ነው በእውነቱ የለየለት ከክርስቲያኖች አይጠበቅም። እንዴ ቤተ ክርስቲያንን እኮ በአንድ ደካማ ካህን ወይም በአንድ ደካማ አገልጋይ ለአሕዛብም ለአጽራረ ቤተ ክርስቲያን መሳለቂያ ማድረግ እንዲህ ያለ ምክክ ከየት ነው የመጣው? ይሄ ደግሞ ጥሩ እንዳደ ቀንተን ነው ብለው ደግሞ ለቀናይ ለቤተ ክርስቲያን እንደቀኑ ነውሩ ይከደን አለም። ያ ነውር ለሊቀ ጳጳሱ ይነገራል፣ በቤተ ክርስቲያን ይታያል። ነውረኛው በደለኛው የሚታወቅና ልማድ የሆነ የአንድ ቀን ድቀት በምክር በንስሐ ሊመለስ ይችላል። ግን ሕይወት ካደረገው ግን ከቤተ ክርስቲያን ገለል ሊደረግ ይገባል። እና እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል፣ ልብ በሉ፣ ፍቅራችሁ ራሱ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። ፍቅራችሁ በእውቀትና በማስተዋል ከፊት ይልቅ እያደገ በማስተዋል፣ ማስተዋልና እውቀት የሌለው ፍቅር ስሜት ስለሆነ ይሟሽሻል። በትዳርም በሉት፣ በካህንና በምዕመናን መካከል በሉት፣ በጓደኝነትም ግንኙነት በሉት ስሜታዊ ነገር አለ። በጊዜው በቃ የሆነ ነገር ደስ ይለንና እንወዳለን። ማስተዋልና እውቀት ስለሌለው የሆነ ጊዜ ክምብል ግልብጥ ብሎ ይላል። ያኛው ግን በማስተዋልና በእውቀት የሆነው እያደገ፣ ሚስት ባሏን እያስተዋለች እያወቀች እየወደደችው እያከበረችው፣ ባል ሚስቱን እንደዚሁ እየወደዳት ነፍሷን ማየት ይጀምራል። መጀመሪያ የሚያየውና የሚደነግጠው ምኗን ነው? የውጭው መልኩ አይኗ ሊሆን ይችላል፣ ፀጉሯ ሊሆን ይችላል። ያ ፀጉር ላይ የተንጠላጠለው ባል ወደ ልብ ሲገባ የልቧን ውበት፣ እሷም ደግሞ የልቡ ላይ ደግነት ማለት ነው፣ ትህትና ማለት ነው፣ ፍቅር ማለት ነው። እና እዚሁ ላይ ይበቃናል። ቀጣዮች ሌሎችም ጥቅሶች አሉ ወንጌልን በሕይወት የሚገልጡ። አሁን ሰዓታችን ሄዷል። ሳምንት እንመለከታለን። ወንጌል ይሄ ነው። እሺ፣ ወንጌል በዚህ ስንታነጽ በመቅደስ ውስጥ እንደ መላእክት እንደ ቅዱሳን በእግዚአብሔር ፊት መቆማችን እጅግ የሚያስደስት፣ ጸሎታችን የከንፈራችን ፍሬ የተወደደ መስዋዕት ይሆንልናል። አለዚያ ግን እንደሚጮህ ነሐስ እንደሚንሿሿም ጸናጽል ወይም እንደሚነረጥ ነጋሪት ሆነን ባዶ ኳኳታ ተብለን እርፍ እንለዋለን ማለት ነው። አምላካችን እግዚአብሔር ከቅዱስ ጸጋው ከጸጋው ወንጌል ይህችን ቃል በእኔ በበደለኛውና